ከአንዳንድ የፖለቲካ ፓርቲዎችና ታጥቀው ከሚንቀሳቀሱ ኃይሎች አለመሳተፍ በስተቀር የሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት ስኬታማ ስራ ስለማከናወኑ አስታውቋል። ለ3 ዓመታት የተሰጠው ጊዜ የተጠናቀቀው ይሄ የሀገራዊ የምክክር ኮሚሽን ተጨማሪ አንድ ዓመት እንዲጠቀም በሕዝብ ተወካዮች ምክር ቤት እንዲራዘም ውሳኔ ተላልፏል። እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ መረጃዎችን ሊያጋራን በቀጥታ ስርጭት ከስፍራ የሚገኘው ባልደረባችን ቶማስ ኃይሉ ይገኛል። ቶማስ፣ እንደምን ቆየህ? የተነሱ ዋና ዋና ሀሳቦች ምንድን ናቸው? ሀገራዊ ምክክር ኮሚሽን ቀሪ ስራዎችን ለመስራት የተሰጠው የአንድ ዓመት ጊዜስ መገለጫ ነጥቦቹ ምንድን ናቸው የሚለውን ሰብሰብ አድርገህ ንገረን እስኪ።
አመሰግናለሁ ሰለሞን። በኢትዮጵያ የፖለቲካ ምህዳር ውስጥ እንዲሁም ደግሞ የፖለቲካ ሂደት ውስጥ በአጠቃላይ ምክክርን እንዲሁም ደግሞ ውይይትን መሰረት ያደረገም ችግሮችን የመፍታት ባህል በጣም አናሳ፣ ዝቅተኛ እንደሆነ በዚሁ በምክር ቤት አባላት ተነስቷል። እንዲሁም ደግሞ እውነታውም ነባራዊ እውነታውም ይሄ ነው። ታዲያ እነዚህ የፖለቲካ ችግሮችን እንዲሁም የሚነሱ የተለያዩ ጉዳዮችን በምክክርና በአካታች የሆነ ምክክር እንዲፈቱ ለማስቻል አሁንም ስራዎች መሰራት እንዳለባቸው የተመላከተበት ነው። ነገር ግን በ2014 ዓ.ም የተቋቋመው የሀገራዊ ምክክር ኮሚሽን እነዚህ ሀገራዊ ልዩነቶች፣ የሀሳብ ልዩነቶች፣ የሀሳብ ብዝሃነቶችን ወደ አንድ አምጥቶ እነዚህን ችግሮችን እንዲፈቱ፣ በትጥቅ ትግል ውስጥ እንዳያመሩ ወይንም ደግሞ በግጭትና ደም አፋሳሽ ሁኔታዎች ውስጥ እንዳይከቱን ለማስቻል ይህ የሀገራዊ ምክክር መድረክ ባለፉት 3 ዓመታት የተለያዩ ስራዎችን ሲሰራ ነበር። እስካሁን ድረስ በ10 የክልሎች እንዲሁም ደግሞ በሁለት የከተማ አስተዳደሮች፣ በአዲስ አበባና በድሬዳዋ የከተማ አስተዳደሮች የአጀንዳ ማሰባሰብ ስራዎች ተሰርተዋል። በአማራ ክልል የአጀንዳ ልየታ ስራ ተሰርቷል። ነገር ግን በስምንት ወረዳዎች ውስጥ በተለያዩ ምክንያቶች አማካኝነት እንደዚሁ የአጀንዳ ልየታው አልተሰራም። በቀጣይ ጊዜያት ግን በአጠቃላይ የአጀንዳ የተሳታፊ ልየታ ስለተደረገ የአጀንዳ ማሰባሰብ ስራው ይደረጋል ተብሎ ታስቧል። በትግራይ ክልል እንግዲህ የሀገራዊ ምክክር ኮሚሽን ስራውን እንዲሰራም ከጊዜያዊ አስተዳደሩ ጋር የተለያዩ ስራዎች እየተሰሩ መሆኑ ተመላክቷል። ነገር ግን ትግራይ ክልል የሚመራው ወይም ደግሞ የጊዜያዊ አስተዳደሩና በህወሓት መካከል እሰጥ አገባዎች ስላሉ እነዚህ በስፋት ስራዎች መስራት አስቻይ ሁኔታዎች እንዳልነበሩ ተመላክቷል። እንግዲህ በ10 ክልሎችና በሁለት የከተማ አስተዳደሮች የአጀንዳ ልየታ ሲደረግ በ124 ሺህ የሚጠጉ ሰዎች በዚሁ በአጀንዳ ልየታ ውስጥ ተሳትፈዋል። የተለያዩ ባለድርሻ አካላትም የተሳተፉበት ውጤታማ ስራዎች የተሰራበት እንደነበርም በዚሁ በ3 ዓመት ውስጥ ተመላክቷል ማለት ነው። እንግዲህ በአዋጅ ሲቋቋም በአዋጅ ቁጥር 1265 2014 የተቋቋመው የሀገራዊ ምክክር ኮሚሽን ለ3 ዓመታት የስራ ጊዜ እንዲኖረው ተመላክቷል። ነገር ግን በዛው በአዋጅ ውስጥ ታዲያ እንደ አስፈላጊነቱ ጊዜው ሊራዘም እንደሚችልም የተመላከተም ደግሞ በዛሬው ዕለት ታዲያ ሰፊ ውይይት ተደርጓል። የአጀንዳ ማሰባሰብ ሂደቱ ላይ የተሳታፊዎች ምን ያህል ተሳትፈዋል? ሁሉንም አካታች ነው ወይ? የታጠቁ ኃይሎች አሁንም በትጥቅ ትግል ውስጥ ናቸው። እንዲሁም ደግሞ የፖለቲካ ኃይሎች አልሳተፍም ያሉ አሉ። እነሱንስ ምክክር ኮሚሽኑ በምን መልኩ ነው የሚመለከታቸው? እንዲሁም ደግሞ ወደዚሁ ወደ መድረክ መጥተው ሀሳባቸውን እንዲገልጹ ለማስቻል ምን አይነት ስራዎች ተሰርተዋል የሚሉ ጥያቄዎች ተነስተዋል። እንግዲህ የሀገራዊ ምክክር ኮሚሽኑ ሰብሳቢ ሀሳቦችን አንስተዋል። በተለይ ከምክር ቤት አባላት የተነሱ ሀሳቦችን ሲመልሱ አሁንም መድረኮች ክፍት አይደለም፣ እስከ መጨረሻው ሰዓት ድረስ የተለያዩ ሀሳቦች መነሳት ይችላሉ የሚል ሀሳብ ተነስቷል። ነገር ግን አንኳር አንኳር ስራዎች አሁንም የምክክር ኮሚሽኑ ስለሚቀሩት ለሚቀጥለው አንድ ዓመት አጠቃላይ እንግዲህ ጉዳዮችን እንዲጨርስ ለማስቻል ይራዘም ተብሎለታል። ይህም ታዲያ በአብላጫ ድምፅ ሲጸድቅ በሶስት ተቃውሞ አጋጥሞታል ማለት ነው። በአጠቃላይ ግን አሁን ቀጣይ አንኳር አንኳር ስራዎችን ሰርቶ አጠቃላይ የሀገራዊ ምክክር ስራው ይሰራል ተብሏል።
ባልደረባችን ቶማስ ኃይሉ በቀጥታ መስመራችን መረጃዎችን ስላጋራ እናመሰግናለን። መልካም ቀን ይሁን።